بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንደሚታወቀው أحكام التجويد باب همزة القطع والوصل وحكم البدء بهما ላይ ደርሰናል። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። እንደሚታወቀው ውዴት ወንድሞቼ ሀምዘተል ቀጥዕ እና ሀምዘተል ወስል በምን አይነት ሁኔታ እንደሚመጡ ቁርአን ላይ እየተማርን እንገኛለን። እንደሚታወቀው ቁርአን ውስጥ የሚመጡ ሀምዛዎች ከነዚህ ከሁለት ሀምዛዎች ውጭ አይወጡም ብለን ተምረናል። ያእማ ሀምዘተል ቀጥዕ ይሆናሉ፣ ያእማ ሀምዘተል ወስልን ይሆናሉ ብለን ተምረናል ማለት ነው። እስከ ዛሬ ድረስ ይህንን 3 ቀን ማለት ነው ሀምዘተል ወስልን እየተማርን ነበር። ሀምዘተል ወስል ምን ማለት እንደሆነ አይተናል። የት ቦታ እንደሚመጣ አይተናል። ፍዕል ላይ እንደሚመጣ፣ አስማ ላይ እንደሚመጣ፣ እንደዚሁም ሐርፍ ላይ እንደሚመጣ አይተናል ማለት ነው። ዛሬ የምናየው ሀምዘተል ቀጥዕን ነው የምናየው። ሀምዘተል ቀጥዕና ሀምዘተል ወስል ልዩነታቸውም ዛሬ እናየዋለን ማለት ነው። ሀምዘተል ቀጥዕ ከሀምዘተል ወስል የምትለይበት፣ ሀምዘተል ወስል ሀምዘተል ቀጥዕ ማለት ምን ማለት ነው? أما همزة القطع فهي التي تثبت في الابتداء والوصل والخط። ሀምዘተል ወስል ሀምዘተል ቀጥዕ ማለት እሷ የምትረጋጋ ናት፣ ምንጊዜም የምትቀራ ናት። በሷ ላይ በሚጀመር ጊዜ እንደዚሁም ከሷ በፊት ካለው ከሊማ ጋር ጀምረን እሷ የመጣችበት ከሊማ ጋር እያይዘን በምንቀራ ጊዜም ፊ ሓለተል ወስልም የምትቀራ ናት። ወልኸጢ በጽሁፍም የምትገኝ ናት። ተጽፋም ትመጣለች። በሷ ላይ በምንጀምር ጊዜም ትቀራለች። ፊ ሓለተል ወስልም ከሷ በፊት ካለው ከሊማ ጋር አገናኝተን ብንቀራም ሀምዘተል ቀጥዓን እንቀራታለን ማለት ነው። ቀጥዕ የተባለችበት ይሄ ስም የተሰጣችበት ምክንያት፣ ሀምዘተል ቀጥዕ የተባለችበት ምክንያት ሊአነሃ ተቅጠዑ ባዕድ አልሑሩፍ ዐን ባዕድን ዐንደ ኑጥቂ ቢሃ። ሀምዘተል ቀጥዕ የተባለችበት ምክንያት ሌሎቹን ሕሩፎች ከሌሎቹ ስለምትለይ ነው፣ በምትቀራ ጊዜ ማለት ነው። ከሳ በፊት የነበረውን ሐርፍ ከሳ በኋላ የሚመጣውን ሐርፍ ስለምታለያይ ነው። ያኒ ሁሩፎቹን ለሁለት ስለምታካፍል ማለት ነው በምትነበብ ጊዜ። ለዚህ ነው ሀምዘተል ቀጥዕ የተባለችው። እቺ ሀምዘተል ቀጥዕ የምትመጣበት ሁኔታ እንደ ሀምዘተል ወስል አይደለችም። ሀምዘተል ወስል መጀመሪያ ከሊማ ላይ ብቻ ነው የሚመጣው። ሀምዘተል ቀጥዕ ደግሞ መጀመሪያ ከሊማ ላይም ትመጣለች። ወተኩኑ ፊ አወል ከሊማ፣ አወል ከሊማ ላይ ትመጣለች። ፈትሐም ሆና ትመጣለች። ለምሳሌ አዕጠይናከ አልከውተር፣ ለምሳሌ አዕጠይናከ፣ ኢና አዕጠይናከ ስንል ማለት ነው። መጀመሪያ ከሊማ ላይ ፈትሐ ሆና መጣለች እዚህ ጋር። እንደዚሁም ከስራ ሆና ትመጣለች መጀመሪያ ከሊማ ላይ። ለምሳሌ ኢና አንዘልናሁ ስንል ኢና አንዘልናሁ ፊ ለይለቲል ቀድር በምንል ጊዜ መጀመሪያ ከሊማ ላይም ከስራ ሆና ትመጣለች። እንደዚሁም መጀመሪያ ከሊማ ላይም ደማ ሆናም ትመጣለች። ለምሳሌ ኡቱል ኪታበ በምንል ጊዜ ኡቱ መጀመሪያ ከሊማ ላይ ደማ ሆና መጣለች ማለት ነው። ሀምዘተል ቀጥዕ መጀመሪያ ከሊማ ላይ ሳክና ሆና አትመጣም። ለምን ከተባለ አረቦቹ ንግግራቸውን በሳክና ስለማይጀምሩ ማለት ነው። ሀምዘተል ቀጥዕ አወለል ከሊማ ላይ ሳኪና ሁና አትመጣም። ብትመጣ እንኳን ሀምዘተል ወስል አስቀድማ ትመጣለች ማለት ነው። እንደዚሁም ሀምዘተል ወስል መጀመሪያ ከሊማ ላይ እንጂ አትመጣም ብለናል። ሀምዘተል ቀጥዕ ደግሞ መካከል ከሊማ ላይም ትመጣለች። መጀመሪያ ከሊማ ላይ እንደምትመጣ ሁሉ ሀምዘተል ቀጥዕ መካከል ከሊማ ላይም ትመጣለች። ከማ ተኩኑ ፊ ወሰጥ ከሊማ በፈትሐም ይሁን በከስራም ይሁን በደማም ይሁን በሳኪናም ይሁን መካከል ከሊማ ላይም ትመጣለች። ለምሳሌ መካከል ከሊማ ላይ መታ በፈትሐ የምትቀራበት ቁርአን የሚል ከሊማ፣ ቁርአን የሚል ከሊማ። እንደዚሁም ከስራ ሁና መካከል ከሊማ ላይም ትመጣለች። ሱኢለት ከስራ ሁና ማለት ነው። እንደዚሁም ደማ ሁና መካከል ከሊማ ላይ ትመጣለች። ወኢዘል መውኡደቱ፣ መውኡደቱ ደማ ሁና መካከል ከሊማ ላይ ትመጣለች። እንደዚሁም መካከል ከሊማ ላይ ሳኪና ሁና ትመጣለች። ወቢእሪ ሙዓጠላ በምንል ጊዜ ወቢ እዚህ ጋር ሀምዛው ሳኪና ነው ማለት ነው። እንደዚሁም አኺረል ከሊማ ላይም ትመጣለች። አኺረል ከሊማ ላይም በዚሁ መልክ ትመጣለች። አኺረል ከሊማ ላይ ሆና ፈትሐ ሆና ትመጣለች። ለምሳሌ ጃአ ኢዛ ጃአ ነስሩላህ ስንል፣ እንደዚሁም አኺረል ከሊማ ላይ ሆና ከስራ ሆና የምትመጣበት አለ። ሰላሰተ ቁሩእ በምንል ጊዜ ከስራ ሆና የመጣችው። እንደዚሁም አኺረል ከሊማ ላይ መታ ደም ሆና የምትመጣበት አለ። የስተህዚኡ የሚል ከሊማ። እንደዚሁም አኺረል ከሊማ ላይ መታ ሳክና ሆና የምትመጣበት አለ። ለምሳሌ ኢነሸእ የሚል ከሊማ ማለት ነው። ስለዚህ ከሀምዘተል ወስል ጋር ምንም ግንኙነት የላቸውም ማለት ነው። በጣም ይራራቃሉ። የእሷ ሁክማስ ሀምዘተል ቀጥዕ ሁክማ እንዴት ነው? እንግዲህ ሀምዘተል ወስል የምትቀራው መቼ ነው ያልነው? ሲጀመርባት ብቻና ብቻ ነው። ሀምዘተል ወስል የምትቀራው ሲጀመርባት ብቻና ብቻ ነው ብለን ተምረን አሳልፈናል። ሀምዘተል ወስል ማለት ነው። ሀምዘተል ቀጥዕ ደግሞ የእሷ ተቃራኒ ናት። ሀምዘተል ቀጥዕ ደግሞ የእሷ ሁክም ምንጊዜም ትቀራለች፣ ምንጊዜም ትቀራለች ማለት ነው። የትም ቦታ ብትገኝ ለምሳሌ ከሀምዘተል እስትፍሃም ጋር ተገናኝታ ብመጣ፣ ሀምዘተል ቀጥዕ ከሀምዘተል እስትፍሃም ጋር ተገናኝታ ብመጣ እንደ ሀምዘተል ወስል አይደለም። ሀምዘተል ወስል ትወርቃለች። ሀምዘተል እስትፍሃም ጋር ተገናኝታ በምመጣ ጊዜ ያማ ወደ አሊፍ ትቀይራለች፣ ያማ ደግሞ ጭራሽኑ ትጣላለች። ባሳለፍነው ትምህርታችን እንደተማርን ሁሉ ማለት ነው። እንደዚሁም ከአሊፍ አልመድ በኋላም መታ ትቀራለች። ለምሳሌ ወኢዛ አረድና የሚል ቃል ከሷ በፊት አሊፍ አልመድ መጥቶ ሀምዘተል ቀጥዕ ቀጥታ መጥቷል። ከዛ በኋላ ማለት ነው። ሀምዘተል ቀጥዕ ቀጥታ ከሷ በኋላ መጥቷል። ወኢዛ አረድና በምንል ጊዜ እንደዚሁም ከሀምዘተል እስትፍሃምም ጋር ተገናኝታ ትመጣለች ብያለሁኝ። እሱም ደግሞ አአንዘርተሁም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን የሚል ከሊማ ማለት ነው። አላ ኩሊ ሃል ሀምዘተል ቀጥዕ እና ሀምዘተል ወስል ልዩነታቸው ይሄ ነው። ሀምዘተል ቀጥዕ ቁርአን ላይ የትም ቦታ በግልጽ ትቀራለች። ሳኪናም ትሁን መካከል ከሊማ ይሁን አኺረል ከሊማ ይሁን የትም ቦታ ትቀራለች፣ በግልጽ ትቀራለች ማለት ነው። ተረጋግታ ትቀራለች። ኢላ አንድ ከሊማ ሲቀር፣ አንድ ከሊማ ላይ ግን በተስሂል ትቀራለች። በተስሂል ትቀራለች ማለት በይነል ሀምዘቲ ወልአሊፍ ትቀራለች። ያኒ እንደ መድ ትቀራለች ማለት ነው። ኢላ في الهمزة الثانية من قوله تعالى أعجمي የሚል ከሊማ፣ أعجمي وعربي የምትል ከሊማ ሱረት ፉሲለት አንቀጽ 44 ላይ ያለችው فإنها تسهل እሷ በተስሂል ትቀራለች ማለት ነው። بين الألف والهمزة አሊፍና እንደ አሊፍም ትቀራለች፣ እንደ አሊፍ መድ ማለት ነው። እንደዚሁም እንደ ሀምዛም ትቀራለች ማለት ነው። እንዴት ነው እሱ? ሁለተኛው ሀምዛዋ ማለት ነው። ሁለተኛው ሀምዛዋ أعجمي እንደዚህ ሳብ ትደረጋለች ማለት ነው። أعجمي وعربي ከዚች ሀምዛ ውጪ ሀምዘተል ቀጥዕ የትም ቦታ ላይ ቁርአን ውስጥ በግልጽ ትቀራለች ማለት ነው። እዚች ቦታ ላይ በተስሂል የምትቀረው ውጁበን ነው። فإنها تسهل بين الهمزة والألف وجوبا። أعجمي የሚል ከሊማ ላይ እዚች ቦታ ላይ በተስሂል ትቀራለች፣ እንደ መድም ትቀራለች፣ እንደ ሀምዛም ትቀራለች ማለት ነው። እሱም أعجمي أعجمي وعربي በዚህ መልክ ትቀራለች ማለት ነው። እንደዚሁም ሀምዘተል ቀጥዕ ልክ እንደ ሀምዘተል ወስል የሚያገናኛቸው ይሄ ያገናኛቸዋል። ሀምዘተል ቀጥዕ እና ሀምዘተል ወስል የሚያገናኛቸው ምንድን ነው? ሀምዘተል ወስል እስምና ፍዕልና ሐርፍ ላይ እንደሚመጣ ሁሉ ሀምዘተል ቀጥዕም እስምና ሐርፍና ፍዕል ላይ ትመጣለች ማለት ነው። እና ልዩነታቸው ምንም የሚያገናኛቸው ነገር የለም ኢላ አንዳንድ ነገሮች እንጂ አመጣጣቸው ላይ ይገናኛሉ ብቻ። ልክ ሀምዘተል ወስል ፍዕል ላይ እንደሚመጣ ሁሉ ሀምዘተል ቀጥዕም ፍዕል ላይ ትመጣለች። ሀምዘተል ወስል እስም ላይ እንደሚመጣ ሁሉ ሀምዘተል ቀጥዕም እስም ላይ ትመጣለች። ሀምዘተል ወስል ሐርፍ ላይ እንደሚመጣ ሁሉ ሀምዘተል ቀጥዕም ሐርፍ ላይ ትመጣለች ማለት ነው። ከነዚህ ውጪ በምንም አይገናኙም ማለት ነው። አጻጻፍም ላይም ይለያያሉ ማለት ነው። ሀምዘተል ወስል አወል ከሊማ ላይ የምትመጣው በሳ ሲጀመር እንጂ አትቀራም። ሀምዘተል ቀጥዕ ደግሞ በሳ ሲጀመርም ከሳ በፊት ጋር ካለው ከሊማ ጋር ስናገናኝም ትቀራለች ማለት ነው። እና የዛሬ ትምህርታችን ይህንን ይመስላል።